የፍርድ ቤት ፕሬዝዳንቶች የምርጫ ቦርድ አባል ሊሆኑ ነው ተባለ። ሰላም እንደምን ውላችኋል ክቡራትና ክቡራን የኢትዮፎክስ ቤተሰቦች፣ የዕለቱን ዜና ይዤላችሁ ቀርቤያለሁ። ለቻናላችን አዲስ ከሆናችሁ ቪዲዮአችንን like፣ ቻናላችን subscribe በማድረግ ቤተሰብ ይሁኑ። ወደ ዝርዝር ዜና እናልፋለን። የፍርድ ቤት ፕሬዝዳንቶች የምርጫ ቦርድ አባል ሊሆኑ ነው ተባለ። የፌዴራል ከፍተኛ ፍርድ ቤት ምክትል ፕሬዝዳንት አቶ ተክሊል ይመስል እና የፌዴራል የመጀመሪያ ደረጃ ፍርድ ቤት ምክትል ፕሬዝዳንት አቶ ተስፋዬ ንዋይ ጨምሮ ስድስት ሰዎች የኢትዮጵያ ብሔራዊ ምርጫ ቦርድ ምክትል ሰብሳቢና የስራ አመራር ቦርድ አባል እንዲሆኑ በእጩነት ቀርበዋል። እጩዎቹ የተመረጡት የብሔር፣ የሃይማኖትና የጾታ ስብጥር ከግምት ውስጥ በማስገባት እንደሆነም የብሔራዊ ምርጫ ቦርድ አባላት እጩ መልማይ ኮሚቴ አስታውቀዋል። እጩ መልማይ ኮሚቴው የብሔራዊ ምርጫ ቦርድ ምክትል ሰብሳቢና ሌሎች ሁለት አባላት እንዲካተቱ በእጩነት የመረጣቸው ስድስት ሰዎች ይፋ ያደረገው ዛሬ ሮብ ግንቦት 13 ቀን በሰጠው ጋዜጣዊ መግለጫ ነው። በመጪው ሰኔም የኃላፊነት ዘመናቸው ስለሚጠናቀቅ በአዲስ የሚተኩ የምርጫ ቦርድ የስራ አመራር ቦርድ አባላት ምክትል ሰብሳቢ አቶ ውብሸት አየለ እንዲሁም ዶክተር አበራ ደገፉና ብዙ ወርቅ ከተተ ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ እነዚህን የምርጫ ቦርድ አመራር ለማካተት መጋቢት ላይ ያቋቋሙት እጩ መልማይ ኮሚቴ ከሚያዝያ 1 እስከ ሚያዝያ 21 ዓመተ ምህረት የእጩ ጥቆማ ሲቀበል ቆይቷል። በእነዚህ ቀናት ውስጥም ከህዝብ፣ ከፖለቲካ ፓርቲዎችና ከሲቪል ማህበረሰብ ድርጅቶች የእጩ ጥቆማዎች መሰብሰባቸው ኮሚቴው ሰብሳቢ ቀሲስ ታጋይ ታደለ ለቢቢሲ ተናግረው ነበር። ቀሲስ ታጋይ እንደገለጹት በኢሜይል፣ በዋትሳፕ፣ በስልክና በፖስታ አማካኝነት ለኮሚቴ ከቀረቡ ጥቆማዎች ውስጥም ድግግሞች ተጣርተው 50 ሰዎች መለየታቸው ገልጸዋል። ከዚህ በኋላ በተደረገ ማጣራትም የእጩዎች ቁጥር ከግማሽ ቀንሶ 25 መድረሱም አስረድተዋል። ከዚህ በኋላ ከተደረገ ሌላው ማጣራት በኋላም ለቃለ መጠይቅ የቀረቡት 12 ሰዎች እንደሆኑ ቀሲስ ታጋይ ገልጸው ጠቅላይ ሚኒስተሩ በሶስት የምርጫ ቦርድ ኃላፊዎች ቦታዎች ላይ ለመተካት እንዲመርጡ ከ12ቱ ስድስቱን የመጨረሻ እጩ አድርገን አቅርበናል ብለዋል። ቀሲስ ታጋይ ለቢቢሲ የገለጹት ስድስት እጩዎችም የስም ዝርዝር እንደሚያሳየውም ከእጩዎች መካከል ቢያንስ ሶስቱ የተገኙት ከፍርድ ቤቶች ነው። በቀዳሚነትም የተጠቀሱት እጩ አቶ ተስፋዬ ንዋይ የፌዴራል የመጀመሪያ ፍርድ ቤት ምክትል ፕሬዝዳንትና የፌዴራል ፍርድ ቤቶች ቃል አቀባይ ናቸው። አቶ ተስፋዬ ከእጩዎች መካከል መሆናቸውም ለቢቢሲ ገልጸዋል። በሁለተኝነት የተጠቀሱት ደግሞ አቶ ተክሌ ሊመስል የፌዴራል ከፍተኛ ፍርድ ቤት ምክትል ፕሬዝዳንት ናቸው። የፌዴራል የፍርድ ቤቶች ቃል አቀባይ አቶ ተስፋዬ በከፍተኛ ፍርድ ቤት ምክትል ፕሬዝዳንቱን እጩነት ለቢቢሲ አረጋግጠዋል። ሶስተኛ እጩ ደግሞ ወይዘሮ ነሲም አሊ ናቸው። ወይዘሮ ነሲም በሐረሪ ክልል ከፍተኛ ፍርድ ቤት ዳኛ እንደሆኑም ቢቢሲ ያገኘው መረጃ ያመላክታል። ወይዘሮ ዳሮ ጀማልና ወይዘሮ ፍሬህይወት ግርማ ግን የብሔራዊ ምርጫ ቦርድ የስራ አመራር ቦርድ አባል እንዲሆኑ የተመረጡት ሌሎች ሴት እጩዎች ናቸው። ስድስተኛው እጩ ዶክተር ያሬድ ኃይለማርያም ናቸው። የብሔራዊ ምርጫ ቦርድ አባላት እጩ መልማይ ኮሚቴ የመረጣቸው እጩዎች ዛሬ ይፋ ማድረጉ ተከትሎ ዝርዝራቸው ለጠቅላይ ሚኒስትሩ እንደሚላክም ቀሲስ ታጋይ ገልጸዋል። እጩ መልማይ ኮሚቴ ይፋ ያደረጋቸው እጩዎች ብዛት በሕጉ ከተቀመጠው ጋር የሚጣጣም ነው። 2011 ዓ.ም የወጣው የብሔራዊ ምርጫ ቦርድ ማቋቋሚያ አዋጅም ኮሚቴ የሚቀርብባቸው እጩዎች ብዛት የስራ አመራር ቦርድ አካላት ክፍት ቦታዎች በቁጥር እጥፍ፣ በ2011 ዓ.ም የወጣው የብሔራዊ ምርጫ ቦርድ ማቋቋሚያ አዋጅም ኮሚቴው የሚቀርበው እጩዎች ብዛት የስራ አመራር ቦርዱ ካሉት ክፍት ቦታዎች በቁጥር እጥፍ የሚበልጥ መሆኑም እንዳለበት ደንግጓል። ኮሚቴው ከቀረቡ ጥቆማዎች መካከል እጩዎችን የሚለየው በሕጉ ከተቀመጠ የቦርድ አባልነት ማሟላታቸውን በማረጋገጥ ነው። ኢትዮጵያዊ ዜጋ መሆን፣ የማንኛውም ፖለቲካ ድርጅት አባል አለመሆን፣ መልካም ስነ ምግባርና ስብዕና መኖር እንዲሁም ኃላፊነት ለመሸከም የሚያስችል ከፍተኛ አመራር ብቃት ከመስፈርቶች መካከል አንዱ ናቸው። ከምርጫ ጉዳዮች ጋር ተያያዥነት ባላቸው በተለይም በሕግ፣ በፖለቲካ ሳይንስ፣ በሕዝብ አስተዳደር፣ በስታቲስቲክስ፣ በኢንፎርሜሽን ቴክኖሎጂና በሌሎች ተዛማጅ ባላቸው ዘርፎች ከፍተኛ ሙያዊ ብቃት መያዝ መስፈርት ተቀምጧል። ኮሚቴው የተመረጡ እጩዎች በዚህ ኃላፊነት የማገልገል ፈቃደኛ መሆናቸው የማረጋገጥ ኃላፊነት ተጥሎበታል። ቀሲስ ታጋይ እንደሚገልጹት ከሆነ የእጩ መልማይ ኮሚቴ አሁን ያላቸው እጩዎች ሲመርጥም ለየት ያለ አካሄድ መከተሉ ገልጸዋል። በሁለተኛው ዙር ለየት ያለው የጾታ፣ ብሔር እንዲሁም የሃይማኖት ስብጥር እንዲኖር ታስቦ የተደረገ ምልመላና ውድድር ነው ሲሉም ስድስቱ እጩዎች የተመረጡበት ተጨማሪ መስፈርትነት አስረድተዋል። ብሔራዊ ምርጫ ቦርድ ማቋቋሚያ አዋጅ መሰረትም ለጠቅላይ ሚኒስትሩ ከኮሚቴው የእጩዎች ዝርዝር ከቀረበላቸው በኋላ የቀረበላቸውን እጩዎች በተመለከተም ከተፎካካሪ ፓርቲዎች ጋር ምክክር ማድረግ ይጠበቅባቸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ይህ ምክክር ካደረጉ በኋላ የምርጫ ቦርድ የስራ አመራር ቦርድ አባል ሆነው እንዲሾሙ የሚመርጧቸው ሰዎች ለይተው ለሕዝብ ተወካዮች ምክር ቤት ያቀርባሉ። የተመረጡ ሰዎች ሹመትም የሚጸድቀው በዚህ ምክር ቤት ነው። ሹመት ከሚሰጥባቸው የስራ አመራር ቦርድ ኃላፊነቶች መካከል የምርጫ ቦርድ ሰብሳቢና ምክትል ሰብሳቢ የሚገኝበት ከሆነ ጠቅላይ ሚኒስትር ለእነዚህ አመራርነት የመረጧቸው እጩዎች ለይተው ማቅረብ እንዳለባቸውም በአዋጁ ላይ ተጠቅሷል። ክቡራትና ክቡራን የኢትዮፎክስ ቤተሰቦች፣ የዕለቱን ዜና በዚህ ቋጨን። ጣይም በሌላ ፕሮግራም እስክንገናኝ ቸር ቆዩ።